ሕዝብ ግብር የሚከፍልበትን ሀብትና ንብረት በአግባቡ ጥቅም ላይ እንዲውል በትኩረት እየሰራ መሆኑን የአዲስ አበባ ከተማ አስተዳደር የመንግስት ንብረት አስተዳደር ባለስልጣን አስታወቀ። በከተማ አስተዳደር የሚገኙ መስሪያ ቤቶች በዓመት ለቢሮ ክራይ የሚያወጡትን 1 ቢሊዮን ብር ለማስቀረት እየሰራን ነውም ተብሏል። ድልነሳ መንግስቴ ዝርዝሩን ይዟል።
በአዋጅ ከተቋቋመ ገና 3 ዓመታትን ያስቆጠረው የአዲስ አበባ ከተማ አስተዳደር የመንግስት ንብረት አስተዳደር ባለስልጣን በአዋጅ የተሰጡትን ተግባርና ኃላፊነቶች ውስን በሆነ የሰው ኃይልና ሀብትም ቢሆን እየተወጣ ባለፉት 9 ወራት ከእቅዱ 94% መፈጸም መቻሉን ባደረገው የአፈጻጸም ውይይት አስታውቋል። በግዥና ግብር መሰብሰብ ላይ የሚሰራውን ያህል በበጀትና ንብረት አስተዳደሩ ላይ ጉልህ ክፍተት አለ ያሉት የባለስልጣኑ ዋና ስራ አስኪያጅ አቶ የሱፍ ኢብራሂም፣ ባለስልጣን መስሪያ ቤቱ በህንፃና በንብረት ዘርፍ የሚሰራቸው ዋና ዋና ስራዎች መካከል በህንፃ ዘርፍ ለቢሮ ኪራይ የሚወጣውን 1 ቢሊዮን ብር ለማስቀረት ስራ ላይ ነን ብለዋል።
ከተማውን መስሪያ ቤቶች cluster በማድረግ የራሳችንን ህንፃ በመገንባት ወደ ስራ ማስገባት እና ከኪራይ ነፃ ማውጣት የሚል እንቅስቃሴ ነው የጀመርነው። ይሄ ዝም ብሎ ገንዘቡን ከመቆጠብ ጋር ብቻ አይደለም የሚያያዘው። በመስሪያ ቤቶች መካከል ያለውን ቅንጅትም ያሳልጣል። የቴክኖሎጂ፣ የመረጃ፣ የስራ ግንኙነትንም የሚያፋጥን ስለሆነ እንደዚሁ ለትራንስፖርቶች፣ ለመረጃ መቀያየሮች፣ ለሌላ ይዳርግ የነበረውን ሁኔታ የሚያስቀር ነው የሚሆነው እና ለተገልጋዩ ማህበረሰብም ትልቅ እፎይታን የሚሰጥ ጉዳይ ነው። እርምጃ ወስደን ስራ ላይ ገብተናል። መሬቱን ተቀብለን ወደ ስራ እንቅስቃሴ፣ ወደ ግንባታ ሜጋ ፕሮጀክት ጋር ሆነን ወደ ስራ የገባንበት ሁኔታ ነው ያለው።
የ5 ዓመትና የ10 ዓመት ስትራቴጂክ እቅዶችን ያቀደው ባለስልጣን መስሪያ ቤቱ በአዋጅ ቁጥር 74 2014 በተሰጠው ኃላፊነት መሰረት ህንፃና ንብረትን ያስተዳድራል። ከዚህም አንጻር ባለፉት 9 ወራት የተሻለ አፈጻጸም አሳይቷል ያሉት ደግሞ የእቅድና በጀት ዳይሬክተሩ አቶ ቴዎድሮስ አለሙ ናቸው።
19 ሚሊዮን አካባቢ ያላግባብ ሊወገድ የነበረ የኤሌክትሮኒክስ ዕቃ ድኗል። ህንፃ መቁጠር አለብን። በከተማ አስተዳደሩ ስር ያለ ህንፃዎች ምን ያህል ናቸው? 4080 አካባቢ የደረሰ ነው ያለው። ንብረትን በተመሳሳይ 689 ንብረት ተቋማት አሉ፣ ንብረት ያላቸው ተቋማት ማለት ነው። So እነኚህ 689 ንብረት ያላቸው ተቋማት ንብረታቸውን በአግባቡ መቁጠር አለባቸው። የኛ ስራ ነው የሚሆነው። ከቆጠሩ በኋላ የማስተዳደር ስራ ስለምንሰራ በተመሳሳይ ወደ 685 አካባቢ ነው የተቆጠረው። የእቅዱ 98% አካባቢ ቆጥረዋል። የሚቀሩ አሉ። እሱንም በቀሪ ወራት ማጠናቀቅ እንዳለባቸው ዛሬ በውይይቱ የጋራ ይደረጋል።
በጀትና ንብረትን በአግባቡ የመጠቀም ባህልን ማሳደግ ይገባል ያሉት አቶ ዩሱፍ፣ በተለያዩ ተቋማት በድግግሞሽ የተከማቹ ንብረቶችን በመፈተሽ ጥቅም ላይ እንዲውሉ እየሰራን ነው ብለዋል።
በንብረትና በህንፃ ዘርፉ ምንድን ነው፣ ባለቤት የሌላቸው ንብረቶችን ተረክቦ የማስተዳደር ስራ ነው። ዝም ብሎ ባለቤት የላቸውም፣ በህገ ወጥ መንገድ የሚንቀሳቀሱ፣ አንዳንዶቹ ለምንም አገልግሎት እንደሚውሉ ግልጽ ስላልሆነ ይህንን ተረክቦ የማስተዳደር ስርዓት መዘርጋት ነው። በዚህ ረገድ በንብረት ዘርፉ ወደ 87 የሚሆኑ በርካታ ንብረቶችን መዝግበናል።
ለከንቲባ ጽሕፈት ቤት ተጠሪ የሆነው ባለስልጣን መስሪያ ቤቱ ካፈጻጸሙ በመነሳት ባለቤት አልባ የቀበሌ ቤቶችን እንዲለይ ልዩ ኃላፊነት እንደተሰጠው የተገለጸ ሲሆን፣ በ2017 ዓ.ም በኢትዮጵያ ቀዳሚ የሆነ የንብረት አስተዳደር ተቋም ለመሆን የያዘውን ራዕይ በቴክኖሎጂ ለማገዝ እየሰራ መሆኑን ባለስልጣኑ አስታውቋል።